ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። በዚህ ሰዓት ከምታደምጧቸው መረጃዎች መካከል መከላከያ ሰራዊት በትግራይ ክልል እንዲሰማራ ጠይቋል መባሉን ጊዜያዊ አስተዳደሩ አስተባብሏል። የፓርቲውን አባላትና አመራሮች በማስፈራራትና በማሰር ትግሉን ማስቆም አይቻልም ኢህአፓ ተናገረ። በሰሜን ወሎ ዞን በ11 ቀበሌዎች ከ32 ሚሊዮን ብር በላይ የሚገመት የሰብል ክምር በከፍተኛ የእሳት ቃጠሎ ወደመ። ባለፉት 5 ወራት ከዲያስፖራው ከ2.6 ቢሊዮን የአሜሪካ ዶላር በላይ የውጭ ምንዛሬ ከ remittance መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የሎስ አንጀለስ ሰደድ እሳት ከ135 ቢሊዮን ዶላር በላይ እንዳወደመ ተገመተ። በቻይና አንድ ተማሪ ወድቆ ሕይወቱ ማለፉን ተከትሎ ከፍተኛ ተቃውሞ ተቀሰቀሰ። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር ትሰሟቸዋላችሁ። ቻናሉን like እና share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃዎቹ ገባን። መከላከያ ሰራዊት በትግራይ ክልል እንዲሰማራ ጠይቋል መባሉን ጊዜያዊ አስተዳደሩ አስተባበለ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ጻድቃን ገብረትንሳኤ የአገር መከላከያ ሰራዊት በትግራይ ክልል እንዲሰማራ ጠይቋል መባሉን አስተባብለዋል። ጥያቄው የቀረበው በሰሜን ጦርነት ወቅት በቁጥጥር ስር የዋሉና እስካሁንም በኤርትራ ሰራዊት ስር የሚገኙትን 52 ወረዳዎች በማስለቀቅ የፌዴራል መንግስት የአገሪቱን ድንበር እንዲያስከብር መሆኑን በመግለጽ አስተባብለዋል። ማስተባበያው የተነገረው ጊዜያዊ አስተዳደሩ የመልካም አስተዳደርና ዲሞክራታይዜሽን ካቢኔ ቢሮ ከክልሉ ነዋሪዎች ጋር ቅዳሜ ታህሳስ 26 ቀን 2017 ዓ.ም በመቀሌ ከተማ ባዘጋጀው ጄኔራሉ በተለያዩ ወቅታዊ ጉዳዮች ላይ ጥያቄዎችና ማብራሪያዎች በሰጡበት ወቅት ነው። ጄኔራል ጻድቃን በምስራቃዊ ትግራይ ዞን የሚገኘውን ጉሎ ማክዳን ወረዳን ጨምሮ 52 የትግራይ ወረዳዎች በኤርትራ ሰራዊት ቁጥጥር ስር ናቸው። በባድመ፣ በኩናማና በተወሰኑ የእግላ ወረዳ አካባቢዎች ህዝባችን ቋሚ የሆነ ጥቃትና ማስፈራራት እየደረሰበት ነው ብለዋል። በተጨማሪም በኤርትራ ሰራዊት ስር የሚገኘው የኢሮብ ብሔረሰብ እየጠፋ ነው ሲሉም ተናግረዋል። በትግራይ ክልል ኤርትራና አዋሳኝ ድንበር ላይ የሚገኘው የኢሮብ ብሔረሰብ ተወላጆች የሚኖሩባቸው አካባቢዎች ለሁለት በመከፈላቸው ማህበረሰቡ ለድርቅ፣ ለስደትና ለተለያዩ በደሎች መጋለጣቸውን ነዋሪዎችና የአካባቢው አስተዳደር ካለፈው ዓመት ጥር ወር ጀምሮ ይፋ ማድረጋቸውን የተለያዩ መረጃዎች በተከታታይ መዘገባችንም አይዘነጋም። ነዋሪዎች እንደሚሉት ከፕሪቶሪያው የሰላም ስምምነት በኋላ አሁንም ድረስ ከህብረተሰቡ ስምንት ቀበሌዎች ውስጥ አራት ቀበሌዎች የኤርትራ ሰራዊት ስር ይገኛሉ ተብሏል። የኢሮብ ወረዳ አስተዳዳሪ አቶ እያሱ ምስጋናም ወደ 60% የሚሆነው የህብረተሰቡ ግዛት በኤርትራ ሰራዊት ስር መሆኑንና ሁለቱን ቀበሌዎች ሙሉ ለሙሉ መቆጣጠራቸውን የሚገኝ መሆኑንና የተቀሩት ሁለቱ ደግሞ በከፊል አሰሮ እንደሚገኝ፣ ኢሮብን በአዲግራት በኩል ከተቀሩት የትግራይ ክልል ከተሞች ጋር የሚያገናኘው መንገድ አገልግሎት እንዳይሰጥ ማሳወቃቸውንም ይታወሳል። የኢሮብ ወረዳ ከኤርትራ ሰራዊት ጋር በተያያዘ አሁንም ችግር ላይ እንደሆነ ጄኔራል ጻድቃን በቅዳሜ ዕለት ውይይታቸው ላይ ጠቅሰውታል። ከዚህ በተጨማሪም በቅርቡ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ጊዜያዊ አስተዳደሩ የኢትዮጵያ መከላከያ ሰራዊትን በትግራይ ክልል ውስጥ እንዲሰማራ ጠይቋል በሚል የቀረበውን ውንጀላ ውድቅ አድርገውታል። ጊዜያዊ አስተዳደሩ በፕሪቶሪያው ስምምነት መሰረት የአገሪቱን በዓለም አቀፍ ደረጃ የሚታወቅ ድንበር እንዲያስከብር ነው የጠየቀው እንጂ ትግራይ ውስጥ እንዲሰማራ አይደለም። የመከላከያ ድንበር የማስጠበቅ ኃላፊነት ደግሞ በፕሪቶሪያ ስምምነት እውቅና የተሰጠው ጉዳይ ነው ብለዋል። ደብረጽዮን ጊዜያዊ አስተዳደሩና የመከላከያ ሰራዊትን በተመለከተ ያቀረቧቸውን ውንጀላዎች የጊዜያዊ አስተዳደሩ ምክትል ፕሬዚደንት ምላሽ ከሰጡባቸው በኋላ በዘር ማጥፋት ወንጀል ውስጥ ተሳትፎ የነበራቸውና ወንጀሉን መፈጸማቸውን ያመኑ የመከላከያ ሰራዊት አባላት ምርኮኛም ካለ ያለምንም ውይይት እንዲለቀቁ መደረጉንም ገልጸው ባለብን ችግር ላይ በጎጥና አካባቢ የመከፋፈል አባዜ ስር ሰዷል ብለዋል። ይሁን እንጂ መቼም ቢሆን ወደ ግርግር የመግባት ፍላጎት እንደሌላቸው ጠቅሰው የውስጥ ችግሮችን እንዲሁም ከፌዴራሉ መንግስት ጋር የሚደረጉ ውይይቶችን በሰላማዊ መንገድ ለመፍታት ጥረት እየተደረገ እንደሆነ አክለው መናገራቸው ይታወሳል። የትግራይ ክልል አስተዳደር ከእስር የለቀቃቸውን ከ400 በላይ ምርኮኞች ወታደሮች ለመፍታት የተደረገው በትግራይ ተወላጅ የመከላከያ ሰራዊት አባል የሆኑና ጦርነቱን ተከትሎ እስር ላይ የነበሩ ወታደሮች ሕይወታቸው ላይ የተደቀነ ስጋት ስለነበረ መሆኑንም የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ጥቅምት 10 ቀን 2017 ዓ.ም ከትግራይ ተወላጆች ዲያስፖራ ማህበረሰብ ጋር በቪዲዮ ባደረጉት ለ3 ሰዓታት ያህል የቆየውን በነበረው ውይይት ላይ መግለጻቸው መዘገባችን አይዘነጋም። አቶ ጌታቸው ለዲያስፖራ ማህበረሰብ የተፈቱ ምርኮኞችን በተመለከተ በሰጡት ማብራሪያ ላይ ከ400 በላይ የሚሆኑ ምርኮኛ ወታደሮችን ከመፍታት ስምምነቱን መፈጸሙንም፣ በፊት በርካታ የመከላከያ ሰራዊት አባላት እንዲሁም የኤርትራ ሰራዊት አባላት የሆኑ ምርኮኛ ወታደሮች መልቀቃቸውን አንስተው ከስምምነቱ በኋላ ከፍተኛ መኮንኖችን ጨምሮ 447 ወታደሮች እንደለቀቁና በተደጋጋሚ ከፌዴራል መንግስት በቀረበው ጥያቄ መሰረት ሕግን ማዕከል ባደረጉ መልኩ መልቀቃቸውን ገልጸው ነበር። በሌላ ዜና የፓርቲውን አባላትና አመራሮች በማስፈራራትና በማሰር ትግሉን ማስቆም አይቻልም ሲል ኢህአፓ ከሰሰ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ባወጣው መግለጫ በሐረር ክልል የሚገኙትን አባሎቻቸውና አመራሮች ያለበቂ ምክንያት በጸጥታ ኃይሎች መወሰዳቸውን አስታውቋል። በዚህም በክልሉ የሚገኘውን የኢህአፓ ፓርቲዎች የጋራ ምክር ቤት አመራር የጸጥታ ኃይሎች ከመኖሪያ ቤታቸው ወስደው እንዳሰሯቸውና ወደ ፍርድ ቤትም እንዳላቀረባቸው ገልጿል።
እንዲሁም እንደታሰሩ ለመጀመሪያዎቹ 2 ቀናት መጠየቅ ይቻል የነበረ ቢሆንም ከጥቂት ቀናት በፊት ግን በነበሩት ፖሊስ ጣቢያ አውጥተው ወዴት እንደወሰዷቸውም አልታወቀም ተብሏል። በመሆኑም ህገ መንግስትን ማስከበር በሁሉም እርከን ላይ የሚገኙ የመንግስት ባለስልጣኖች የሚጠበቅ ግዴታ ቢሆንም የብልጽግናው መንግስት አገልጋዮች ህጉን አላግባብ መጠቀማቸውና ከስርዓት ውጭ መሆናቸውን አሳፋሪ ነው ሲል፣ በተጨማሪም አባላቶቹ በአስቸኳይ እንዲለቀቁና በፓርቲው አባሎች ላይ የሚደረጉ ማስፈራራት፣ ማፈንና ማሰር በአስቸኳይ እንዲቆም አሳስቧል። በሌላ ዜና በሰሜን ወሎ ዞን በ11 ቀበሌዎች ከ32 ሚሊዮን ብር በላይ የሚገመት የሰብል ክምር በከፍተኛ የእሳት ቃጠሎ ወደመ። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ 11 ቀበሌዎች በደረሰው ምክንያቱ ባልታወቀ የእሳት ቃጠሎ የ154 አርሶ አደሮች የሰብል ክምር መቃጠሉ ተገልጿል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ ሙሉዬ ረታ 4560 ኩንታል የሚሆን 152 ክምር ላይ የደረሰው ቃጠሎ ከ32 ሚሊዮን ብር በላይ እንደሚገመት ጠቁመዋል። የዋድላ ወረዳ የአደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ቡድን መሪ ምትኩ ሞላ በበኩላቸው እስካሁን ባለው መረጃ መሰረት 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸውን መግለጻቸው በአማራ ሚዲያ ኮርፖሬሽን ተዘግቧል። በሌላ ዜና በ5 ወራት ከዲያስፖራው ከ2.6 ቢሊዮን ዶላር በላይ የውጭ ምንዛሬ መገኘቱ ተገለጸ። ባለፉት 5 ወራት ከዲያስፖራው ከ2.6 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ከ remittance መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የውጭ ምንዛሪ በገበያ እንዲመራ መደረጉ በህገወጥ መንገድ ወደ ሀገር ቤት ይገባ የነበረውን የውጭ ምንዛሬ በባንኮች በኩል እንዲመጣ ማስቻሉ ትልቅ ጥቅም እያስገኘ መሆኑን የአገልግሎቱ ዋና ዳይሬክተር አምባሳደር ፍጹም አረጋ አመልክተዋል። በተጨማሪም በዶላር አስቀምጦ በዶላር ማውጣት የሚቻልበት ስርዓት መዘርጋቱ ለውጤቱ አንዱ ማበረታቻ ሆኗል። በተጠናቀቀው የፈረንጆቹ 2024 በአፍሪካ ቀንድ ሀገራት መካከል ከፍተኛውን የ remittance ገቢ ያገኘው ኬንያ መሆኗን የዓለም ባንክ ይፋ ያደረገው ሪፖርት ያሳያል። 4.8 ሚሊዮን ዶላር በማግኘት ሶማሊያ 1.73 ቢሊዮን ዶላር በ2024 ያገኘች ሲሆን ኡጋንዳ 1.49 ቢሊዮን ዶላር ማግኘቷም ተጠቁሟል። ታንዛኒያ፣ ሩዋንዳና ብሩንዲ በ2024 ያገኙት የውጭ ምንዛሬ ከ1 ቢሊዮን ዶላር በታች መሆኑንም አመላክቷል። ኢትዮጵያ ከዲያስፖራው በህጋዊ መንገድ የሚላክ ገንዘብ በየዓመቱ በአማካኝ ከ4 እስከ 5 ቢሊዮን ዶላር እያገኘው ነው ስትል መግለጿን መዘገባችንም የሚታወስ ነው። የዓለም ባንክ በሪፖርቱ ኢትዮጵያ በፈረንጆቹ 2024 ከ remittance ያገኘችው ገቢ 630 ሚሊዮን ዶላር ነው ሲልም አስቀምጧል። ከአፍሪካ ሀገራት ከፍተኛውን የውጭ ምንዛሬ ከ remittance የምታገኘው ሀገር ግብጽ መሆኗን የጠቆመው የዓለም ባንክ ሪፖርት በ2024 ብቻ 22.65 ቢሊዮን ዶላር አግኝታለች ብሏል። ናይጄሪያ 19.84 ቢሊዮን በማግኘት በሁለተኛ ደረጃ ተቀምጣለች። በውጭ ዜና የሎስ አንጀለስ ሰደድ እሳት ከ135 ቢሊዮን ዶላር በላይ እንዳወደመ ተገመተ። በከፍተኛ ፍጥነት እየተዛመተ ያለው የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት እያስከተለ እንደሆነም ተነግሯል። ያደረሰው ጉዳት ከ35 ቢሊዮን ዶላር በላይም እንደሆነ ተገምቷል። አኩዌዘር የተሰኘው ባልደረባ የሆኑ የግል ትንበያ ባለሙያ በሰጡት ቅድመ ትንበያ መሰረት እሳቱ ያደረሰው ውድመት ከ135 እስከ 150 ቢሊዮን ዶላር በላይ እንደሚደርስ ሙያዊ ግምታቸውን ሰጥተዋል። በአሜሪካ በጣም ውድ የሆኑ መኖሪያ ቤቶችን የያዙ ስፍራዎች በእሳት መያያዛቸውን ተከትሎ ከፍተኛውን ዋጋ አድርሶታል ተብሏል። እንደ ሞርኒንግ ስታር እና ጄፒ ሞርጋን ያሉ የፋይናንስ ተቋማት ተንታኞች በሰጡት አስተያየት የመድን ኩባንያዎች የሚሰጡት ሽፋን እስከ 8 ቢሊዮን የአሜሪካን ዶላር እንደሚያስወጣቸው ትንበያቸውን አስቀምጠዋል። ፓሊሳዴስ በተሰኘው ሰደድ እሳት ከ5300 በላይ ህንፃዎች ሲወድሙ በኤቶን እሳት ደግሞ ከ5000 በላይ መውደማቸውን የእሳት አደጋ ባለስልጣናት አስታውቀዋል። ባለስልጣናቱ አሁንም ድረስ ሰደድ እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ባለበት በአሁኑ ወቅት የጉዳቱ መጠን እየጨመረ መምጣቱ እንደማይቀር ይገመታል። በከፍተኛ ፍጥነት እየተዛመቱ ያሉና በነፋስ እየተጓዙ ያሉ ነበልባሎች በዘመናዊ የአሜሪካ ታሪክ ውስጥ ከፍተኛ ውድመትን ካስከተሉ የእሳት ሰደድ አደጋዎች አንዱ ሆኗል። ይህን የተናገሩት የአኩዌዘር ኩባንያ የሜትሮሎጂ ኃላፊ ጆናታን ፓርተር ናቸው። በአውሮፓውያኑ 2018 በሰሜናዊ ካሊፎርኒያ በፓራዳይዝ ከተማ በአቅራቢያ የተከሰተው እሳት 12.5 ቢሊዮን ዶላር በማስወጣት ከፍተኛ የመድን ወጪ በማስወጣት ቁንጮ ስፍራ ላይ መቀመጡን ግዙፉ የመድን ኩባንያ AON አስታውቀዋል። የካምፕ ፋየር በሚል ስያሜ የተሰጠው በዚህ ቃጠሎ 85 ሰዎች ህይወታቸው ሲያልፍ 50 ሺህ ሰዎች ተፈናቅለዋል። ኩባንያው በአሁኑ የሰደድ እሳት ከፍተኛ የንብረት ዋጋ ያላቸው ውድመት ማጋጠማቸውን ተከትሎ ከፍተኛ ዋጋ የሚያወጡ ሰደድ እሳቶች መካከል አንዱ ሊሆን ይችላል ብለዋል። የመድን ሽፋን የሌላቸው ንብረቶችን ጨምሮ አጠቃላይ ኪሳራው የከፋ ሊሆን እንደሚችልም እየተነገረ ይገኛል። ሁኔታዎች በቁጥጥር ስር ቢገኙም ትተውት የማያልፉት ጠባሳና በጤናና በቱሪዝም ላይም የረዥም ጊዜ ተጽዕኖ ሊኖረው እንደሚችል ሪፖርተሮች ይናገራሉ። በተለይም ቀድሞውኑ በከፍተኛ ቀውስ ላይ ላለው የኢንሹራንስ ኢንዱስትሪ ተጨማሪ ተግዳሮት ነው ተብሏል። በአሜሪካ በብድር የተገዙ ቤቶች የንብረት መድን ሽፋን እንዲኖራቸው በባንኮች ይገደዳሉ። ነገር ግን የመድን ኩባንያዎች እንደ እሳት፣ ጎርፍ፣ አውሎ ነፋስ ያሉ የተፈጥሮ አደጋዎችን እየጨመሩ ባሉበት ጊዜ የዋጋ ጭማሪ እያደረጉ ወይም ሽፋኑን ሙሉ በሙሉ እየሰረዙ ይገኛሉ። እነዚህ የመድን ኩባንያዎች ሽፋን መስጠት ማቆማቸውን ተከትሎ በርካታ የተለያዩ ግዛቶች መንግስታት ወደሚያቀርቧቸው የቤት መድኖች ፊታቸውን አዙረዋል። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት አምስት ሰዎች መሞታቸው የተረጋገጠ ሲሆን ከ137 ሺህ በላይ ሰዎች መፈናቀላቸውም ተነግሯል። በመጨረሻም በቻይና አንድ ተማሪ ወድቆ ሕይወቱ ማለፉን ተከትሎ ከፍተኛ ተቃውሞ ተቀሰቀሰ። በቻይና ሰሜን ምዕራብ የምትገኝ አንድ ከተማ ታዳጊ ልጅ በሚማርበት ትምህርት ቤት ሕይወቱ ማለፉን ተከትሎ ከፍተኛ ተቃውሞ መቀስቀሱን ቢቢሲ ከቪዲዮዎች ማረጋገጥ ችሏል። በማህበራዊ ሚዲያዎች በተለቀቁት ቪዲዮዎች ላይ እንደሚታየው በሻንግዢ ግዛት በሚገኘው የፑቼንግ አንዳንድ ተቃዋሚዎች ወደ ፖሊሶች ቁሳቁሶችን፣ ፖሊሶች ደግሞ ተቃዋሚዎችን ሲደበድቡ ታይተዋል። ታዳጊው ታህሳስ 24 ቀን 2017 ዓ.ም በትምህርት ቤቱ ማደሪያ ውስጥ በደረሰ አደጋ ሕይወቱ አልፏል በማለት ባለስልጣናት ተናግረዋል። ሕይወቱ ማለፉን ተከትሎ ግን በማህበራዊ ሚዲያዎች ላይ የተሰጠው ምክንያት ሽፋን ነው የሚል ውንጀላ መሰራጨት ጀምሯል። ይህንን ተከትሎ የተቀሰቀሰው ተቃውሞ ለቀናት የቀጠለ በኋላ በዚህ ሳምንት መጀመሪያ በኃይል እንዲረግብ ሆኗል። ዳንግ ከመሞቱ በፊት ሌሎች ተማሪዎች ማደሪያ ከክፍላቸው ውስጥ ሲጫወቱ ተረብሾ በሌሊት ከእንቅልፉ እንደነቃ ተገልጿል። ከአንድ ልጅ ጋር ወደ ጭቅጭቅ የገባ ቢሆንም ጉዳዩ በትምህርት ቤቱ ኃላፊ ተፈቷል ብለዋል። በዚያው ምሽት አስክሬኑ በሌላ ተማሪ በማደሪያ ክፍል ወለል ላይ ተገኝቷል። ተማሪው ከትምህርት ቤት ከፍታ ቦታ ላይ በወደቀበት አደጋ ሕይወቱ ማለፉን መግለጫው ገልጿል። የፖሊስና የአስክሬን ምርመራ ማካሄዱን እንዲሁም በአሟሟቱ ዙሪያ ምንም ወንጀል አልተፈጸመም ሲልም አክሏል። ሆኖም ከአሟሟቹ ጀርባ ሌላ ታሪክ እንዳለና ትምህርት ቤቱና ባለስልጣናት እውነቱን እየደበቁ ነው የሚሉ ውንጀላዎች ለቀናት በበይነ መረብ ሲንሸራሸሩ ቆይተዋል። በተረጋገጠ ቪዲዮ ላይ የትምህርት ቤቱ ኃላፊ ላይ ተቃዋሚዎች እየጮሁ ሲጎነትሉት ያሳያል። ሌሎች ቪዲዮዎች ደግሞ በግቢ ውስጥ የወደሙ ቢሮዎችና በትምህርት ቤቱ መግቢያ በተቃዋሚዎች መዘጋቱን ያሳያሉ። ቀጥሎ ስለተፈጠረው ነገር ያለው መረጃ አነስተኛ ሲሆን በማህበራዊ ሚዲያ ላይ የወጡት ሪፖርቶች እንደሚጠቁሙት ግን ከቅርብ ቀናት ወዲህ በርካታ ፖሊሶች በኩቺንግ መሰማራታቸው ተጨማሪ ሰላማዊ ሰልፎች አልተደረጉም እንዲባል አስችሏል ተብሏል። ህብረተሰቡ አሉባልታ እንዳይፈጠር፣ እንዳያምንና እንዳይሰራጭ ባለስልጣናት አሳስበዋል። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህ ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ ዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።